ስድስተኛው የኢፌዴሪ የሕዝብ እንደራሴዎች ምክር ቤት ሁለተኛ ዓመት የስራ ዘመኑን ዛሬ ይጀምራል። በኢትዮጵያ ሕገ መንግስት መሰረት በዓመቱ መጀመሪያ መስከረም ወር በሕዝብ እንደራሴዎችና በፌዴሬሽን ምክር ቤቶች የጋራ ስብሰባ ነው ምክር ቤቱ ስራውን የሚጀምረው። ሁለቱ ምክር ቤቶች ባለፈው ሰኔ 30 ቀን 2014 ዓ.ም የአንደኛ ዓመት የስራ ዘመናቸውን አጠናቀው እነሆ በ2015 ዓ.ም የሁለተኛ ዓመት የስራ ዘመናቸውን የሚይዙ ይሆናል። በዚሁ መሰረት በዛሬው ዕለት ሁለቱ ምክር ቤቶች በሚያደርጉት የጋራ ስብሰባ የሀገሪቷ ርዕሰ ብሔር ሳህለወርቅ ዘውዴ የዓመቱን የመክፈቻ ንግግር የሚያደርጉ ሲሆን የመንግስትን ዋነኛ የዓመቱን የትኩረት መስኮች በንግግራቸው ያመላክታሉ ተብሎም ይጠበቃል። በመክፈቻ ስነ ስርዓቱ ላይ በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች ይገኛሉ ተብሎም ይጠበቃል። እኛም በማታው የዜና መጽሔታችን የምክር ቤቱን ውሎ በዝርዝር ወደ እናንተ እናደርሳለን። ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና በመውሰድ ላይ እንደሚገኙ ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም ሚኒስትር ዴኤታዎች የፈተናውን አጀማመርና አጠቃላይ ሂደት በሚመለከት መግለጫ የሰጡ ሲሆን በ130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተረጋጋና በሰላም እየወሰዱ መሆኑን ተመልክቷል። በመቅደላ አምባ ዩኒቨርሲቲ የተመደቡ የምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ለቀው መውጣታቸውንና ምክንያቱ በአግባቡ ተጣርቶ የሚወሰደው እርምጃ እንደሚጠቀስ ኢዜአ ዘግቧል። በሌላ በኩል በዛሬው ዕለት ጠዋት የሐዋሳ ዩኒቨርሲቲ ሁለት ካምፓሶችን የሚያገናኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋ መድረሱም ተገልጿል። በአደጋው ጉዳት ያጋጠማቸው ተማሪዎች ሕክምና እየተደረገላቸው መሆኑን በመጠቆም ከዋናው ግቢ በስተቀር በሐዋሳ ዩኒቨርሲቲ አምስት ካምፓሶች ፈተና እየተሰጠ መሆኑ ተነግሯል። ከዚሁ ጋር በተያያዘ እስካሁን ባለው የአንድ ተማሪ ሕይወት ማለፉንና ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና ላይ እንደሚገኙ የሲዳማ ክልል ሰላምና ጸጥታ ቢሮ ያስታወቀ ሲሆን እንደዚህ አይነት ሁኔታዎች ሲከሰቱ ተማሪዎች፣ የተማሪ ወላጆችና ሕብረተሰቡ ትክክለኛ መረጃ ከሚመለከተው አካል ብቻ በማግኘት እንዲያረጋግጡና እንዲረጋጉም ጥሪ ቀርቧል። ከዚሁ ከ12ኛ ክፍል መልቀቂያ ብሔራዊ ፈተና መረጃዎች ሳንወጣ ለፈተና ሄደው ዩኒቨርሲቲ ውስጥ ለወለዱ ተፈታኞች በቀጣይ እንደ መደበኛ ተማሪ እንዲፈተኑ እድል እንደተሰጣቸው ተነግሯል። ጉዳዩ ከወራት በፊት ከወረዳ አንስቶ ገለጻ እንደተሰጠበትና መመሪያ ሆኖ እንደተላለፈ ያስታወቀው የትምህርት ምዘናና ፈተናዎች አገልግሎት ወደ ዩኒቨርሲቲ ከመጡ ተፈታኞች መካከል ወደ ተቋማቱ እንደደረሱ የወለዱ እንዳሉ ሪፖርት እንደደረሰውና እነዚህ ወላድ ተፈታኞች የቤተሰብ ክብካቤና ፈተናውን ለመፈተንም አካላዊ ማገገሚያ ጊዜ እንደሚያስፈልጋቸው ገልጿል። በመሆኑም ቀድሞ በተላለፈው መመሪያ መሰረት በመጀመሪያው ዙር መፈተን የማይችሉ መሆኑን በማሳወቅ በእርግዝና ላይ ላሉና ወልደው ጡት እያጠቡ ለተመዘገቡ ሴት የ12ኛ ክፍል ተፈታኞች የእነርሱን ነባራዊ ሁኔታ ታሳቢ ያደረገ የመፈተኛ ስርዓት በቀጣይ መዘጋጀቱን በማስታወቅ ከዛሬ መስከረም 30 ቀን 2015 ዓ.ም ጀምሮ በሚሰጠው ፈተና መፈተን እንደማያስፈልጋቸው አመልክቷል። በሌላ በኩል የሁለተኛው ዙር ማለትም የተፈጥሮ ሳይንስ ተማሪዎች በተመሳሳይ ፈተናቸውን በሚቀጥለው ሳምንት እንደሚጀምሩ የትምህርት ሚኒስቴር ፕሮግራም ያሳያል። የሶማሌ ክልል ኢትዮጵያ በዚህ ዓመት ለውጭ ገበያ ለማቅረብ በእቅድ ከያዘችው የስንዴ ምርት 2 ሚሊዮኑን እንዲያቀርብ ከስምምነት ላይ መድረሱ ተሰምቷል። ክልሉ በዚህ ዓመት 176 ሺህ ሄክታር መሬት በስንዴ ምርት በመሸፈን 8 ሚሊዮን ኩንታል ስንዴ ለማግኘት ያቀደ ሲሆን እስካሁንም 127 ሺህ ሄክታር መሬት ታርሶ በሰብል መሸፈኑ ተነግሯል። ይህም ቢሆን እስካሁን እየለማ ያለው መሬት ከክልሉ አቅም አንጻር ሲታይ 10% እንደሆነና አብዛኛውን የስንዴ ምርትም በክልሉ እየተስተዋለ የሚገኘውን የዋጋ ንረት ለመከላከል እንደሚያውለው ተገልጿል። በክልሉ በሄክታር ከ40 ኩንታል በላይ የስንዴ ምርት መስጠት ይችላል የተባለውን ማሳ የጎበኙትና አገር አቀፉን የበጋ መስኖ ስንዴ ፕሮግራም ያስጀመሩት ጠቅላይ ሚኒስትር አብይ አህመድ ሲናገሩ እንደሰማነው ከሆነ ደግሞ አምና 60 ሚሊዮን ኩንታል ስንዴ ያመረተችው ኢትዮጵያ በዘንድሮ ዓመት ከ100 ሚሊዮን በላይ ለማድረስ አቅዳለች። በዚህም መሰረት 52 ሚሊዮን ኩንታል በመስኖ፣ 101 ሚሊዮን ኩንታል በመኸር ወቅት በማልማት በድምሩ 153 ሚሊዮን ኩንታል ስንዴ ለማግኘት መታቀዱን ሰምተናል። በተያዘው የ2015 በጀት ዓመት በ2 ወራት ውስጥ ለሱዳንና ጅቡቲ ከተሸጠው የኤሌክትሪክ ኃይል ከ13 ሚሊዮን ዶላር በላይ መገኘቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ተቋሙ እንዳስታወቀው ለሱዳን 112.3 ሚሊዮን ኪሎዋት ሰዓት በላይ ኃይል በማቅረብ ከ5.6 ሚሊዮን ዶላር በላይ ገቢ ሲገኝ ለጅቡቲ ደግሞ ወደ 120.4 ሚሊዮን ኪሎዋት ሰዓት ገደማ የኤሌክትሪክ ኃይል ተሸጦ ከ7.4 ሚሊዮን ዶላር በላይ ተገኝቷል። ለሀገራቱ የኤሌክትሪክ ኃይል ተሸጦ ሊገኝ ታስቦ የነበረው ገቢ የ5.5 ሚሊዮን ዶላር ቅናሽ አለው የተባለ ሲሆን ይህም ሱዳን የኃይል ፍላጎቷን በመቀነሷ ሳቢያ የተፈጠረ ነው ተብሏል። በአንጻሩ ደግሞ ለጅቡቲ ለማቅረብ ከታቀደው የኃይል አቅርቦት በ12.3% ገደማ ብልጫ ያለው የኤሌክትሪክ ኃይል ስለመሸጡ ከኢትዮጵያ ኤሌክትሪክ ኃይል ይፋዊ የማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። በአጫጭር ከያዝናቸው መረጃዎቻችን በመጨረሻም ሁሉንም አይነት የጥበብ ስራዎችን በቀላሉ ማግኘት የሚያስችል ሰዋሰው የተሰኘ መተግበሪያ ይፋ ሆኗል። በቱኤፍ ካፒታል ኃላፊነቱ የተወሰነ የግል ማህበር የተመሰረተው መተግበሪያው የተለያዩ የጥበብ ስራዎችን በክፍያም ሆነ ያለ ክፍያ አማራጮች መከታተል የሚያስችል ነው ተብሏል። የስነ ጥበብ ሰዎች ከቅጂና ተዛማጅ መብቶች ጋር በተያያዘ የሚገጥማቸውን ችግር ይቀርፋል የተባለው ይህ መተግበሪያ ለባለመብቶች የሮያሊቲ ክፍያ በአግባቡ የሚከፈልበት ስርዓት እንዳለውም ተገልጿል። የቱኤፍ ካፒታል በይፋ ካስመረቀው የሰዋሰው መልቲሚዲያ መተግበሪያ በተጨማሪ የፕሮዲውሰርነት ስራ እንደሚሰራም የተገለጸ ሲሆን በዚህም ተሰጥኦ ላላቸው የጥበብ ሰዎች ቅድመ ክፍያ በመክፈልና ወጪያቸውን በመሸፈን ሙዚቃዎቻቸውን እንዲያሳትሙ እንደሚያደርግ ሰምተናል። ወደ 80 ገደማ የሚሆኑ አንጋፋና ወጣት ድምፃውያን ከ1000 በላይ ሙዚቃዎችን ብሎም በመቶዎች የሚቆጠሩ የኪነ ጥበብ የፈጠራ ውጤቶችን ለማዘጋጀት ከድርጅቱ ጋር ውል ማሰራቸውን የዘገበው ሪፖርተራችን ሳሚ በላይ ነው።